ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ገዢው ብልጽግና ፓርቲ አንደኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ቃል እያካሄደ ባለበት በአሁኑ ሰዓት የተለቀቀው አስደንጋጭ ቪዲዮ በርካቶችን እያነጋገረ ይገኛል። ይኸው በዛሬው ዕለት በተለያዩ ማህበራዊ ሚዲያዎች የተለቀቀው የቪዲዮ ምስል በርካቶችን በእጅጉ ራስ አስይዞ ለመሆኑ መንግስት በሀገር አለ የሚል ጥያቄንም አስገኝቶ እያስጨነቀ ይገኛል። የቪዲዮ ምስሉ የታጠቁ የጸጥታ ኃይሎች ያሉበት ማንነታቸው በግልጽ ያልታወቁ ኢትዮጵያውያንን በእሳት እንዲቃጠሉ ሲያደርግ ያሳያል። ሁኔታው በእጅጉ አስደንጋጭ ከመሆኑም ባሻገር ድርጊቱ የተፈጸመው የት ነው? የፈጸመውስ ማን ነው? በምንስ ምክንያት ይሁን የሚለውን ጉዳይ አሁን በስፋት እያነጋገረ ይገኛል። አንዳንድ የማህበራዊ ሚዲያ አንሸራሻሪዎች ደግሞ ጥቃቱን በራሳቸው ብሔር የተፈጸመ እንደሆነ በመግለጽም ሁሉም የየራሱን ብሔር እየጠራ ድርጊቱን እገሌ የተባለው ብሔር እገሌ በተባለ ብሔር ላይ ፈጸሙ በማለትም ሰፋ ያለ መረጃን ሲያንሸራሽሩ ታይተዋል። እንደ ጌታቸው ረዳ አይነቶቹ የህወሓት ሰዎች ደግሞ ድርጊቱን የፈጸመው ፋኖ ነው በማለት ለክስ ፈጥነው ታይተዋል። ተንቀሳቃሽ ምስሉ ሰዎች ከነ ህይወታቸው በእሳት ነበልባል ላይ ተወርውረው ሲቃጠሉና ለመውጣትም ጥረት ሲያደርጉ ወደ እሳቱ ተገፍተው እስከ መጨረሻው እንዲቃጠሉ ሲያደርግ ይታያል። በርካታ ህዝብና የታጠቁ ኃይሎች በዚህ ቪዲዮ ውስጥ አብረው ይታያሉ። በዚህ ዙሪያ እየወጡ ያሉ መረጃዎችን በተመለከተ መንግስት ዘግይቶም ቢሆን መግለጫ ሰጥቶበታል። ድርጊቱም ሰሞኑን በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ የተፈጸመ መሆኑን የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫው ላይ አስታውቋል። መግለጫው አክሎም እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ ይወስዳል ሲልም አመላክቷል። ሆኖም ግን ድርጊቱ የተፈጸመው ከቀናት በፊት እንደሆነ አካባቢውም ቤኒሻንጉል ጉሙዝ መሆኑን የሚያመላክቱ መረጃዎች በተወሰነ መልኩ ሚዛን በሚደፋ ሁኔታ እየወጡ ይገኛሉ። በዚያ አካባቢ በነዋሪዎችና በአካባቢዎች በሰፈሩ የተለያዩ ክልሎች ልዩ ኃይሎች ላይ ጥቃት የሚያደርሱ የጉሙዝ ታጣቂዎች እንዳሉም ይታወቃል። በዚህ ሂደት ውስጥም በእስር ላይ የሚገኙ ታሳሪዎችን አጅበው ሲጓዙ በነበሩ የጸጥታ ኃይሎች ላይ ጥቃት ከደረሰ በኋላ የጸጥታ ኃይሎቹ በንዴት ጥቃቱን ያደረሱት የእናንተ ሰዎች ናቸው በማለትም እርምጃ ያደረሱ መሆኑ ነው የሚነገረው። ጉዳዩ በእርግጥ በሂደት በመንግስት በኩል ተጣርቶ ይፋ ይሆናል ተብሎ ይጠበቃል። በነገራችን ላይ ይህ ቪዲዮ የያዘውና ዘመኑን በፈቀደው የማህበራዊ ሚዲያ ይፋ የሆነ እንጂ ብዙ ቪዲዮ ያልያዛቸው ለህዝብም ያልደረሱ በርካታ አሰቃቂ ድርጊቶችን በኢትዮጵያ ምድር ተፈጽመዋል። ገዢው ፓርቲ ብልጽግና የመዋቅር ልዕልነትና ህግን የማስፈጸም አቅሙ እጅግ ደካማ መሆኑ ጥቃትና በቀል የተቀላቀሉበት እያንዳንዱን ዜጋ የመኖር ህልውና እየተፈታተኑት ይገኛሉ። በአሁኑ ሰዓት ባለው ተጨባጭ ሁኔታ የኢትዮጵያ ህዝብ በጦርነት፣ በብሔር ግጭቱና በኢኮኖሚ ድቀቱ ከምንጊዜውም በላይ ከባድ ፈተና ውስጥ ገብቷል። ከአዲስ አበባ ብዙ ኪሎ ሜትር ርቀት መጓዝ የማይቻልበት ሁኔታም ተፈጥሯል። ኦነግ ሸኔ ሰዎችን በአንድ ቤት ሰብስቦ በመቆለፍ በተደጋጋሚ ያቃጠለ መሆኑ ሲነገር ቆይቷል። ሆኖም በዚህ ዙሪያ እስካሁን በቪዲዮ ምስል አልወጣም። ጠቅላይ ሚኒስትር ወደ ስልጣን የመጡ ሰሞን አንድ ሰው በሻሸመኔ ተዘቅዝቆ በህዝብ ፊት ሲሰቀል ታይቷል። ያኔ የፖለቲካ ለውጡ ገና መልክ ያልያዘ በመሆኑ ነው ተረጋጉ ሲባልም ተደምጧል። ዛሬ ከግለሰቦች አልፎ ኢትዮጵያን ያስተዳድራሉ የተባሉ የመንግስት አመራሮች ሳይቀሩ እንደቀደሙት ጊዜያት ከቦታ ቦታ ተሽከርክረው ከመጓዝ ይልቅ በሄሊኮፕተርና በቻርተር አውሮፕላን መጓዝ ግድ ብሏቸዋል። የሀገሪቱ ኤክስፖርት ምርት የጀርባ አጥንት የሆነው ቡናና የቅባት እህል አምራች አካባቢዎች በኦነግ ሸኔ ታጣቂ ኃይሎች ተይዘዋል። ካልሆነ ደግሞ ምርቶቹን ከእነዚህ አካባቢ ማውጣትም አይቻልም። በዚህም ኢትዮጵያ እንደ ሀገር ከኤክስፖርት ምርቶች ማግኘት የሚገባትን ገቢ እንዳታገኝ አድርጓታል። ከፍተኛ የኤክስፖርት የሰሊጥ ምርትና የሚያመርተው የሁመራ አካባቢ አሁን ባለው ሁኔታ ያለ ኤሌክትሪክና ያለ በጀት እንዲሁ እንዲቀርም ተደርጓል። በተመሳሳይ መልኩ የቅባት እህል በስፋት የሚመረትባቸው ከምዕራባዊው የኢትዮጵያ ክፍል ከቤኒሻንጉል ጉሙዝ ክልል እስከ ወለጋ ጫፍ ድረስ በጉሙዝ ታጣቂዎችና በኦነግ ሸኔ ሸማቂዎች ጥቃት ስር ይገኛል። ሌላው ይቅርና የህዳሴውን ግድብ ስራ ለማስቀጠል እንኳን የዚህ አካባቢ ጸጥታ ከባድ ፈተናን የጋረጠ መሆኑን ራሳቸው ጠቅላይ ሚኒስትሩ ባለፈው ፓርላማ በሰጡት ማብራሪያ ላይ አስታውቀዋል። ነገሩ እዚህ ሳያበቃ እሳቸው ይህንን በተናገሩ በሳምንት ጊዜ ውስጥ ደግሞ ለህዳሴው ግድብ ቁሳቁሶችን ይዘው በመከላከያ እጀባ ሲጓዙ የነበሩ ሰዎች ባልታጠቁ ታጣቂዎች ጥቃት ደርሶባቸው አጃቢዎቹ ሳይቀር እስከ መገደልም ደርሰዋል። በአሁኑ ሰዓት በኦሮሚያ በጉጂ ዞን የመንግስት መዋቅር ሙሉ በሙሉ ፈርሷል ማለት ይቻላል። ዜጎች ከመንግስት መዋቅር ውጪ ሆነው በኦነግ ሸኔ ታጣቂዎች ስቃይ ስር ከሆኑ ወራት እየተቆጠሩ ነው። በህወሓት ከተፈናቀለው ዜጋ በላይ ኦነግ ሸኔና የጉሙዝ ታጣቂዎች ያፈናቀሉት ዜጋም ቀላል አይደለም። በርካቶች በወራት ጊዜ ውስጥም ሁለት ሶስት ጊዜ ተፈናቅለው አዲስ አበባ በመምጣት የመንግስት ያለ እስከ ማለትም ደርሰዋል። ይህ እንግዲህ በጸጥታው ዘርፍ ካሉት ዘርፈ ብዙ ችግሮች መካከል በማንኪያ የተጨለፈ እንጂ ነገሩ በመጽሐፍም ጭምር የሚወጣው ታሪክ ነው። ገዢው ፓርቲ ብልጽግና በዚህ ሂደት ውስጥ ጉባኤውን ሲያካሄድ ሁሉም በጉባኤው ዙሪያ የሚታየው ሽርጉድ ኢትዮጵያ ጠጠር የወደቀባት ሀገር አትመስልም። ጠቅላዩና የገዢው ፓርቲ ፕሬዝደንት ዶክተር አብይ አህመድ የፓርቲው ግዝፈትና አባላት ብዛት ጠንከር አድርገው በዚህ ጉባኤ ላይ ሲናገሩ ተደምጠዋል። ብልጽግና በዚህ ጉባኤው 11 ሚሊዮን አባል አለኝ ሲል ተደምጧል። ብልጽግና በአሁኑ ሰዓት ፓርቲውና መንግስታዊ መዋቅሩ በሌሎች አካላት የተጠለፈም የተጠላለፈም ሆኖ ነው የሚታየው። የፓርቲው አባል ማለት አባል የሆነበት ፓርቲ ደጋፊ እንዳልሆነ የነመለስ ዜናዊ ኢህአዴግ በግልጽ አሳይቷል። የነመለስ ዜናዊ ህወሓት መሩ ኢህአዴግ መንግስት በጊዜው ከነበረው ህዝባዊ አመፅ ከነስሩ ነቅለው አየር ላይ ያንሳፈፉት አባሎቼ የሚላቸው ነገር ግን የአባልነት መታወቂያ ከመያዝ ባለፈ በፓርቲው መሪዎች የማይመሩ ደጋፊ ያልሆኑ የፓርቲ አባላት ነበሩ። በወለጋ ያለው የብልጽግና አባላት የመንግስት አመራሮች ህዝቡ ከኦነግ ሸኔ አስጥሉን በማለት ሲማጸናቸው ብልጽግና ያስጥላችሁ ሲሉም ተደምጠዋል። ይህ ብቻ ሳይሆን ከሚዲያም ሳይቀር ሲደወልላቸው በጉዳዩ ዙሪያ ምላሽ ለመስጠት ፈቃደኝነትም ተጠያቂነትም ያላቸው አመራሮች ጭምር ነው ብልጽግና አባሎች 11 ሚሊዮን ደርሰዋል የሚለው። በእርግጥም እነዚሁ አመራሮች በፓርቲ መዋቅር የብልጽግና አባላት እንጂ የብልጽግና ደጋፊ አለመሆናቸውን በተግባር አሳይተዋል። ይህ ብቻ ሳይሆን ጥቅም ያሰባሰበውና በፓርቲ መዋቅር በኩል መንግስትና ሀገርን ለመዝረፍ የተዘጋጀውና እየዘረፈ ያለው አካልና ግለሰብ ጭምር ቀላል አይደለም። ይህም ቢሆን የፓርቲው አባል ነው ተብሎ በ11 ሚሊዮን ውስጥ ያለ ነው። የእንደዚህ አይነቱ አባል ስብስብ የፓርቲ መዋቅር እንዲጠናከር፣ የመንግስት አሰራር ግልጽነትና ተጠያቂነት እንዲኖረው አይፈልግም። ይህ ካልሆነ ብልጽግና ፓርቲ እንደ ፓርቲ በግለሰቦች የፖለቲካ ቁመት ልክና በእነርሱ እርምጃ መጠን የተሰፋ መሆኑን እያረጋገጠ ሲሄድ በሰፊዋ ኢትዮጵያ በምን መልኩ የሙስና መረቡን እንደሚዘረጋ በሚገባ የሚያውቅ ጥቅማዊ ቡድን ነው። በብልጽግና ውስጥ ጠንካራ የነጠረና በግልጽነት የተመሰረተ ፓርቲያዊ መዋቅር ከላይ እስከታች እስካልደረሰ ራሱ ፓርቲው አባሎች በሚላቸው ግለሰቦች ሳይቀር በሚገባ የተረጋገጠ መሆኑ ጥርጥር የለውም። እናም አሁን ባለው ሁኔታ የኢትዮጵያ ፈተና ገና ነው። መፍትሄው ሩቅ ሆኖ ነው የሚታየው። ያውም ዓለም አቀፋዊ የፖለቲካ የኃይል አሰላለፍ፣ ቀጠናዊ የፖለቲካ ምዕራፉ ሊዘጋ ያልቻለው የትግራይ ጦርነት፣ በልዩ ልዩ ግጭቶችና ጦርነቶች የተፈናቀለው ሕዝብ ጉዳይ፣ ከጊዜ ወደ ጊዜ እየተተኮሰ ያለው የኢኮኖሚ ግሽበት፣ ከመሬት እስከ ንግድ አሻጥሩ እየተንሰራፋ ያለው ሙስና ገና ኢትዮጵያ ላይ ይጣላል በሚል በአሜሪካ ፖለቲከኞች በኩል የተዘጋጀው አደገኛው ማዕቀብና የመሳሰሉት ጉዳዮች ሲታዩ የኢትዮጵያ ፈተና ከብልጽግና ፓርቲም በላይ ሆኖ ነው የሚታየው። ብልጽግና እንደ ገዢ ፓርቲ ቢያንስ እንደዚህ መሬት ላይ ፈጠው የሚታዩ ሀቆችን በአንደኛ ሀገራዊ ፈተናነት ተረድቶትም ለዚሁ መፍትሄ መረባረብ እንደዚሁ አንድ ትልቅ የለውጥ እርምጃ ነበር የሚሆነው። ግን ደግሞ በብልጽግና በኩል ሐቁን ክዶ በጎ በጎን እየተናገሩ መሄድ ፓርቲያዊ አቋም መስሎ ይታያል። ለዚህም ማሳያ ተደርጎ ሊወሰድ የሚችለው የፓርቲው ፕሬዝደንት ዶክተር አብይ አህመድ ባለፈው የካቲት ወር ፓርላማ ላይ ቀርበው ከኢኮኖሚ እስከ ፖለቲካ በሰፊው ያተቱት የስኬት ታሪክ ወይንም success story ነው። ጠቅላዩ በጊዜው በሰጡት ማብራሪያ ኢትዮጵያ የብድር ቁልሏን እየከፈለች እንደሆነ፣ የሀገሪቱ ኢኮኖሚ በኮቪድና በጦርነት ጫና ውስጥ ቢያልፍም ማንም ኢኮኖሚስት ሊተነትነው ከሚችለው በላይ ተአምራዊ እምርታ ያሳየ መሆኑን ነው የነገሩን። እሳቸው ከዚያ መድረክ ወርደው ቤታቸው እንደገቡ ግን የምግብ ዘይት ዋጋ በእጥፍ ጨምሮ እሱም ሳያንስ ከሱቆች መደርደሪያ ላይ ጠፋ። እሳቸው የህዳሴውን ግድብ የመጀመሪያ ተርባይን ምረቃ ሪባን ቆርጦ በተመለሱ በቀናት ልዩነት ውስጥ ወደ ህዳሴው ግድብ የግድቡን የግብዓት ቁሶች ሲያጓጉዙ የነበሩ ዜጎችን እስከነጠባቂዎቻቸው ተገደሉ። በእርግጥም በአሁኑ ሰዓት በህዳሴው ግድብ ዙሪያ የሚታየው ግብግብ በታጣቂ ኃይሎች ጥንካሬ ሳይሆን በመንግስት ድክመት እየታየ ያለ የመሬት ላይ ሀቅ መሆኑ ግልጽ እየሆነ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።